ግድቡ ይፈነዳል ላሉት ትራምፕ መከላከያ አስደናቂ ዝግጅት ማድረጉን አሳወቀ። ትራምፕ ግብጽ ግድቡን ታፈነዳዋለች እያሉ ቢፎክሩም አኩሪውና ጀግናው መከላከያ ሚኒስቴር እኛም አለን፣ ለሀገር ኩራት የሆኑ ከአየር ላይ የሚወረወርን ጦር መክተው ሀገርን የሚጠብቁ ዝግጁና ስልጡን ወታደሮች አሉን እያለ ነው። የመከላከያ ሚኒስቴር በኢትዮጵያ ላይ ማንኛውንም አደጋም ሆነ ጥቃት ሊፈጽም የሚችል አካል ቀድሞ መከላከልና መመከት የሚያስችል የአየር ኃይል ሰልጣኞችን ማስመረቁን በዛሬው ዕለት አሳውቋል። የልዩ ዘመቻዎች ኃይል ስልጠና እንደ ሀገር በቀጣይ ሊመጡ የሚችሉ ችግሮችን እንዴት መከላከልና መወጣት እንደሚቻል በተግባር የታየበት፣ ተፈጥሯዊም ሆነ ሰው ሰራሽ አደጋን በመቋቋም ግዳጅን መወጣት የሚያስችል መሆኑን ሜጀር ጀነራል ሹማ አስረድተዋል። መከላከያ ሚኒስቴር ግድቡን ለመጠበቅ አራት ተምዘግዛጊ አውሮፕላኖችን እንደገዛም አስታውቋል። በሌላ በኩል ደግሞ የአሜሪካው ፕሬዝዳንት አስተያየት ለግብጽ ወገንተኝነት የታየበት፣ ስለ ግድቡ ትክክለኛ መረጃ እንደሌላቸውና ኢትዮጵያውያንን በአግባቡ እንደማያውቁ የታየበት ነው ካሉ በኋላ አድዋ ላይ ድል ያደረግነው በውጭ ኃይል እርዳታ አይደለም ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናገሩ። በዚህ አጭር መሰናዷችንም የመከላከያ ሚኒስቴር በአየር ላይ የሚቃጡ የትኛውንም አደጋ መመከት የሚችሉ ልዩ ኃይሎችን አሰልጥኖ ስለመጨረሱ፣ ግድቡን ለመጠበቅ አራት አውሮፕላን ተገዝተው በተጠንቀቅ እየጠበቁ እንደሆነና የህዳሴ ግድቡ ማስተባበሪያ ጽሕፈት ቤት ለዶናልድ ትራምፕ የሰጠውን ምላሽ ወደ እናንተ እናደርሳለን። በቅድሚያ ግን ለግንዛቤ ያህል ትራምፕ ስላሉት ነገር ዓለም አቀፉ ሚዲያ የጀርመን ድምፅ ሬዲዮ የዘገበውን እንመልከትና ወደ መከላከያ ዝግጅት እናልፋለን። የዲደብሊው ዘገባ ምን እያለ ነው? ግብጽ በዚያ መንገድ ልትቀጥል ስለማትችል ሁኔታው አደገኛ ነው ያሉት ዶናልድ ትራምፕ እየደጋገሙ በመጨረሻ ያንን ግድብ ያፈርሱታል፣ ግድቡን ያፈርሱታል፣ አንዳች ነገር ማድረግ አለብኝ ሲሉ ተደምጠዋል። ትራምፕ የግድቡ ግንባታ ከመጀመሩ በፊት ግብጾች ሊያስቆሙት ይገባ እንደነበርም ለሱዳንና ለእስራኤል ጠቅላይ ሚኒስትሮች ነግረዋቸዋል። ኢትዮጵያ ከ120 ቢሊዮን ብር በላይ ያወጣችበትን ታላቁ የህዳሴ ግድብ ግብጽ እንደምታፈርስ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ ኢትዮጵያ ግድቡን እንድትገነባ ግብጽ መፍቀድ አልነበረባትም ብለዋል። ይህን ያሉት ትናንት አርብ ጥቅምት 13 ቀን 2013 ዓ.ም ሱዳንና እስራኤል ዲፕሎማሲያዊ ወዳጅነትን መጀመራቸውን በማስመልከት ከጽህፈት ቤታቸው በሰጡት መግለጫ ነው። ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ በተነጋገሩበት ወቅት ድንገት የህዳሴ ግድብን ጉዳይ ያነሱት ዶናልድ ትራምፕ በሰጡት አስተያየት ግድቡ እንዳለመታደል ሆኖ ውሃ ወደ ናይል እንዳይፈስ ያቆማል ሲሉ ተደምጠዋል። ስምምነት አቅርቤላቸው ነበር። እንዳለመታደል ሆኖ ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባቸውም። ያ ትልቅ ስህተት ነው የሚል አስተያየት የሰጡት ዶናልድ ትራምፕ በዚሁ ምክንያት ሀገራቸው ለኢትዮጵያ ትሰጥ የነበረውን በርካታ እርዳታ ማቆሟን አረጋግጠዋል። እንደዚያ በማድረጋቸው በርካታ እርዳታ መክፈል አቁመናል። ስምምነቱን ካልተቀበሉ በቀር ያንን ገንዘብ አያዩትም። ውሃ ወደ ናይል እንዳይፈስ የሚያቆም ግድብ ገንብተዋል። ግብጽ ትንሽ በመበሳጨቷ ልትወቅሷት አትችሉም ያሉት የአሜሪካው ፕሬዝዳንት በጉዳዩ ላይ ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አስተያየት ጠይቀው ነበር። ጠቅላይ ሚኒስትር አብደላ ሐምዶክ በወገናቸው አሜሪካ በዋሽንግተን ሶስቱን ሀገሮች ለማሸማገል አደረገች ያሉትን ጥረት አድንቀው ለኢትዮጵያ፣ ለሱዳንና ለግብጽ ከሚጠቅም ስምምነት ለመድረስ ተስፋ እናደርጋለን ብለዋል። በመቀጠል በዛሬው ዕለት ከአውሮፕላን ላይ እየወረዱ እየወጡ የተለያዩ የአየር ኃይል ትርኢት እያሳዩ የሚገኙት ጀግናው የመከላከያ ሰራዊት ያሰለጠናቸው ልዩ ኮማንዶዎች ምን ይመስላሉ የሚለውን እንመልከት። የልዩ ዘመቻዎች ኃይል ስልጠና በሀገር ላይ ሊመጡ የሚችሉ ችግሮችን አስቀድሞ ለመመከት የሚያስችል ነው። ሜጀር ጀነራል ሹማ አብደታ። የልዩ ዘመቻዎች ኃይል ስልጠና በቀጣይ በሀገር ላይ ሊመጡ የሚችሉ ችግሮችን አስቀድሞ ለመመከት የሚያስችል መሆኑን የኢፌዴሪ መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ ተናግረዋል። የኢፌዴሪ መከላከያ ሰራዊት የልዩ ዘመቻዎች ኃይል ማዘዣ በአምስት ሻለቃ ያሰለጠናቸውን የኮማንዶ አባላትን ዕለተ ቀዳሜ በዛሬው ዕለት እያስመረቀ ይገኛል። ስልጠናውን የወሰዱት የኮማንዶ አባላት ልዩ ልዩ ግዳጆችን የሚወጡ መሆናቸው ተገልጿል። የኢፌዴሪ መከላከያ ሰራዊት የልዩ ዘመቻ ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ የልዩ ዘመቻዎች ኃይል ስልጠና በሀገር ላይ ስጋት ሊሆኑ የሚችሉ ችግሮችን አስቀድሞ ለመመከት የሚያስችል ነው ብለዋል።
ስልጠናው እንደ ሀገር በቀጣይ ሊመጡ የሚችሉ ችግሮችን እንዴት መከላከልና መወጣት እንደሚቻል በተግባር የታየበት ነው ሲሉም አስረድተዋል። የልዩ ዘመቻዎች ኃይል ስልጠናው ተፈጥሯዊም ሆነ ሰው ሰራሽ አደጋን በመቋቋም ግዳጅን መወጣት የሚያስችል መሆኑንም ነው የገለጹት። የዓለም ስጋት እየሆነ የመጣውን የሽብር ጥቃት አስቀድሞ ለመከላከል ብሎም በከተሞችና ምቹ ባልሆኑ አካባቢዎች ተልዕኮን ለመወጣት እንደሚያስችልም ዋና አዛዡ አስታውቀዋል። የኢፌዴሪ መከላከያ ሰራዊት የሀገር ዋልታ፣ የሕዝብ አለኝታ መሆኑን አንስተው ሰላምና የሀገር ደህንነትን ለማስጠበቅ የሚሰራ ኃይል መሆኑንም ተናግረዋል። በልዩ ዘመቻዎች ኃይል ማዘዣ የተሰጠው ስልጠና አንድ ሻለቃ ኮማንዶ የሪፐብሊካን ጋርድ፣ ሁለት ሻለቃ ልዩ ኃይል፣ አንድ ሻለቃ የጸረ ሽብር ልዩ ኃይል እንዲሁም አንድ ሻለቃ የፌዴራል ፖሊስ ኮማንዶ ነው የያዘው ብለዋል። በዛሬው ዕለትም በልዩ ዘመቻዎች ኃይል የሰለጠኑ የአየር ወለድ ኮማንዶ አባላት የተለያዩ ትርኢቶችን ያሳያሉ መባሉን ኢዜአ ዘግቧል። ስለ አየር ኃይሉ ዝግጅትና የአየር ኃይሉ ጥብቅ ማስጠንቀቂያ። ሜጀር ጀነራል ይልማ መርዳሳ የአሁኑ የኢትዮጵያ አየር ኃይል ዋና አዛዥ ናቸው። ቀደም ሲል የአጭር ጊዜ በረራ ብቻ ያደርጉ የነበሩት ተዋጊ አውሮፕላኖች አሁን ከ4 ሰዓት በላይ መብረር የሚችሉና ዲጂታል መሆናቸውን ተናግረዋል። የኢትዮጵያ አየር ክልልን በመጠበቅ ሂደት በአንድ ማዕከል በመሆን መቆጣጠር፣ ትዕዛዝ መስጠትና ግዳጆች በፍጥነትና ውጤታማ በሆነ መልኩ እንዲፈጸሙ ማድረግ የሚያስችል አሰራር መዘርጋቱንም ሜጀር ጀነራል ይልማ ገልጸዋል። ሌሎች ትላልቅ ፕሮጀክቶችን ጨምሮ በተለይም ታላቁ የኢትዮጵያ ህዳሴ ግድብን ከየትኛውም ጥቃት መጠበቅ የአየር ኃይላችን ዋነኛ ተልዕኮ መሆኑን በአግባቡ እንገነዘባለን ብለዋል። በግድቡ ዙሪያ የማያቋርጥ የአየር ኃይሉ ዋነኛ ክትትልና ጥበቃ እንደሚደረግ ተናግረዋል። በዚህ ዙሪያ ማንኛውንም ትንኮሳ ይሁን የጠላት እንቅስቃሴ መመከትና የማስቀረት አስተማማኝ ብቃት አለን። ቀድሞም ስመ ገናናነቱ የሚወሳ የኢትዮጵያ አየር ኃይል ተልዕኮን በማሳካት በጀግንነትና ውጤታማነቱ የሚታወቅ ነው ብለዋል። የኢትዮጵያ አየር ኃይል አሁን ለደረሰበት ያለፈው ዋነኛ መሰረቱ መሆኑን የገለጹት ሜጀር ጀነራል ይልማ አሁን ላይ የዘመኑን ቴክኖሎጂ የታጠቀ፣ በአጭር ጊዜም በብቃት ተልዕኮ የመፈጸም ብቃት አለው ብለዋል። አየር ኃይል አሁን ላይ በአቪዬሽንና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ላይ መሆኑንም አረጋግጠዋል። የባለሙያዎች ስልጠና በዘመናዊ የምስለ በረራ ስልጠና የታገዘና ስልጠናውም ይሁን ተዋጊ አውሮፕላኖች ከአናሎግ ወደ ዲጂታል መቀየራቸውንም ገልጸዋል። የኢትዮጵያ አየር ኃይል የሀገሪቱን የአየር ክልል በመቆጣጠርና ተልዕኮች እንዲፈጸሙ ለማድረግ በአንድ ማዕከል በመሆን ትዕዛዝ መስጠትና መከታተል የሚያስችል አሰራር ተግባራዊ አድርጓል። የኢትዮጵያ አየር ኃይል በቀድሞ አጠራር ከታ ሜዳ፣ አሁን ደግሞ ሐረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ.ም እንደተመሰረተ መረጃዎች ይጠቁማሉ። የመጀመሪያው የኢትዮጵያ አየር ኃይል አዛዥ ስዊድናዊው ካውንት ቮሮንስ ሲሆኑ ከእሳቸው በኋላ በ1953 ዓ.ም ኢትዮጵያዊው ጀነራል አሰፋ አያና መሪነቱን ተረክበው በኢትዮጵያውያን ቅብብሎሽ እየተመራ 77 ዓመታትን አስቆጥሯል። የኢትዮጵያ አየር ኃይል ቀደም ሲል ባካበተው ልምድ ላይ ዘመናዊ ትጥቆችን በማከል ራሱን በጥሩ ሁኔታ አደራጅቶ የሀገሪቱን የአየር ክልል በተለይም ለህዳሴ ግድቡ የ24 ሰዓት ልዩ ጥበቃ እያደረገ እንደሚገኝ አስታውቋል። አየር ኃይሉ ሙሉ ዝግጅት ላይ እንደሚገኝ ያስታወቁት ሌተና ጀነራሉ ከ4 ሰዓት በላይ በአየር ላይ መቆየት የሚችሉ ጀቶችን መታጠቁን ጠቁመዋል። ከዚህ በተጨማሪም የአየር እንቅስቃሴ ቅኝትን በተመለከተ ማንኛውንም የአየር እንቅስቃሴ ወደ ኢትዮጵያ አየር ክልል ከመግባቱ 400 ኪሎ ሜትር የአየር ርቀት ላይ ሳለ ሙሉ በሙሉ መለየት የሚያስችል ራዳር አየር ኃይሉ መታጠቁንም ተናግረዋል። ወደ ኢትዮጵያ አየር ክልል ከመግባቱ ከ400 ኪሎ ሜትር ርቀት ላይ ያለን የአየር እንቅስቃሴ፣ የበረራ ከፍታውን፣ የበረራ ፍጥነቱን እንዲሁም የበረራውን አይነት ማለትም የመንገደኞች ይሁን የጦር እንቅስቃሴ መለየት እንደሚቻል ገልጸዋል። ሶስተኛ፣ የፕሬዝዳንት ትራምፕ ንግግር ለግብጽ የወገነና ኢትዮጵያውያንን በአግባቡ ካለማወቅ የተሰነዘረ ነው ሲሉ ዶክተር አረጋዊ በርሄ ቆፍጣና ምላሽ ሰጥተዋል። የአሜሪካው ፕሬዝዳንት አስተያየት ለግብጽ ወገንተኝነት የታየበት፣ ስለ ግድቡ ትክክለኛ መረጃ እንደሌላቸውና ኢትዮጵያውያንን በአግባቡ እንደማያውቁ የታየበት ነው ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር አስታውቀዋል። የፕሬዝዳንት ዶናልድ ትራምፕን የትናንት ምሽት ንግግር ተከትሎ አስተያየታቸውን ለኢትዮጵያ ፕሬስ ድርጅት ዛሬ የሰጡት ዶክተር አረጋዊ በርሄ እንደተናገሩት የፕሬዝዳንቱ አስተያየት አሜሪካ ለግብጽ ያላትን ወገንተኝነት ዳግም በግልጽ ያሳየ ነው ብለዋል። የፕሬዝዳንቱ ንግግር ከአንድ የአሜሪካ ፕሬዝዳንት የሚጠበቅ አይደለም ያሉት ዶክተር አረጋዊ ንግግራቸው ለግብጽ ያላቸውን ወገንተኝነት በግልጽ ያሳየ ነው። ይሄ ደግሞ የሆነው ሀገራቸው ከእስራኤልና ከግብጽ ጋር ካላት ግንኙነት ጋር ይያያዛል ሲሉም ነው ያብራሩት።
ግድቡ የተጀመረውና እዚህ የደረሰው በህዝብ ድጋፍ ነው። ዳር የሚደርሰውም በህዝብ ድጋፍ ነው። አሁንም ከተባበርን ይሄን አይደለም ሌላ ግድብ መስራት እንችላለን ያሉት ዶክተር አረጋዊ፣ ፕሬዝዳንቱ የኢትዮጵያ ህዝብ ለግድቡ ያለውን ድጋፍና ተሳትፎ በአግባቡ እንዳልተረዱት ንግግራቸው ያሳያል ብለዋል። ኢትዮጵያን የወረረው ጣሊያን አድዋ ላይ ድል የተነሳው በኢትዮጵያውያን ትብብር እንጂ በውጭ ኃይል ድጋፍ አይደለም ያሉት ዳይሬክተሩ፣ አሁንም ከ70% በላይ የደረሰን ግድብ ለማጠናቀቅ የሚያቆመን ምንም አይነት ኃይል የለም ሲሉ ነው የመንግስትና የህዝቡን የትብብር መንፈስ ያስረዱት። አንዳንዱ ንግግራቸው ኢትዮጵያን በውል ካለማወቅ የመነጨና ኢትዮጵያውያንም ሀገራቸውንና ድንበራቸውን እንዴት መጠበቅ እንዳለባቸው ካለመገንዘብ የተነሳ የሰጡት ሐሳብ ስለሆነ እንደሳቸው ካለ ፕሬዝዳንት የሚጠበቅ ንግግር ነው ሲሉም ዶክተር አረጋዊ ተናግረዋል። ኢትዮጵያ የግድቡን ግንባታ የጀመረችው ለጋራ ተጠቃሚነት መሆኑ እየታወቀ የዚህ አይነት ማስፈራሪያ መሰንዘር ፋይዳ የሌለው መሆኑን የጠቆሙት ዶክተር አረጋዊ፣ ኢትዮጵያውያን በዛቻና ማስፈራሪያ የማይንበረከኩ መሆናቸውን ማወቅ ያስፈልጋል ሲሉም የፕሬዝዳንቱን ንግግር ተችተዋል። በውስጥም በውጭም ያሉ ኢትዮጵያውያን ተባብረን ግድቡን ከዳር ለማድረስ መፍትሄው በእጃችን ነውና አሁን ካለውም በላይ መተባበር አለብን ሲሉም ጥሪ አቅርበዋል። ድል ለኢትዮጵያውያን፣ ሽንፈት ለጠላቶቻችን።